አሞጽን ታውቁታላችሁ። አሞጽ የነቢይ ልጅ አይደለም፣ ነቢይም አይደለም። እና ራሱ ሲነግረን ከመቀባቱ በፊት አሞጽ የላም ጠባቂ እንደነበረ ሳይደብቅ ይነግረናል። እና በቃ ትሁት ነው። እኔ ላም ጠባቂ ነበርኩ ብሎ ነው የሚጀምረው አሞጽ። የዋርካ ፍሬ የምለቅም ሰው ነበርኩኝና እግዚአብሔር በግን ከመከተል የቀባው ሰው ነው። የስሙ ትርጓሜ ራሱ አሞጽ ማለት ሸክም ማለት ነው። እና በትውልድ መካከል የእግዚአብሔርን ሸክም እንዲሸከም ከበግ ሰፈር እግዚአብሔር የመረጠው ሰው ነው። የእግዚአብሔርን ሸክም የተሸከመ ሰው ነው አሞጽ። የአሞጽ ዘመን ታውቃላችሁ፣ በንጉሱ በኢዮርብዓም ዘመን የኖረ ሰው ነው። በይሁዳ የተወለደ፣ በደቡብ የተወለደ፣ በኋላ ግን ለሰሜን የተነበየ ነብይ ነው። ለሰሜኑ የእስራኤል መንግስት የተነበየ ነው። በጣም በዚያ ዘመን ምድር የተባረከችበት፣ የሚበላው የሚጠጣው፣ እንጀራው ዳቦው የነበረበት ዘመን ነው። ጉስቁልና የራቀበት ዘመን ነው። ግን አሞጽ ባገለገለበት ዘመን እግዚአብሔር የተጣለበት፣ እግዚአብሔር የተረሳበት፣ ሰው ሁሉ በእግዚአብሔር ላይ ያመጸበት፣ እግዚአብሔር ያዘነበት ዘመን ነበረ። እና የአሞጽን መጽሐፍ ዝም ብላችሁ 9ኙን ምዕራፍ ስታነቡ እግዚአብሔር በአሞጽ ውስጥ የሚጮኸው ጩኸት አለ። ሕጌ ተጥሏል ይላል፣ ትእዛዜ አልተጠበቀም። በሀብት ላይ ሀብት የጨመሩ ባለጠጎች ጻድቁን ስለ ብር፣ ችግረኛውን ስለ አንድ ጥንድ ጫማ የሸጡበት ዘመን ነው። የድሆች ራስ በምድር ትቢያ ላይ የተረገጠበት ዘመን ነው። የትሑታን መንገድ የተጣመመበት ዘመን ነው። ቅዱሱን የእግዚአብሔርን መንገድ አጣመው አርክሰው አባትና ልጅ ለዝሙት ግብር ወደ አንዲት ሴት ለነውር የገቡበት አጸያፊ ዘመን ላይ የእግዚአብሔርን ሸክም የተሸከመ ነቢይ ነው አሞጽ። ጻድቁን ያስጨንቁታል፣ እውነትን የሚናገር ሰው አምርረው ይጠየፉታል። ቅንን ነገር ማድረግ አያውቁም፣ ችግረኛውን ይጠሉታል፣ ይረግጡታል ይላል። የአገሩን ድሃ ያጠፋሉ፣ ሚዛኑን አሳንሰው በሐሰት ይሸጣሉ፣ ድሃውን ያስጨንቃሉ፣ መቅደሴን ያረክሳሉ አለ እግዚአብሔር። ለራሳቸው በድንጋይ በተጠረበ ያማረ ቤት ውስጥ ይኖራሉ፣ እኔ ግን በአደባባይ ተንቄአለሁ አለና እግዚአብሔር የአሞጽን መጽሐፍ ሲዘጋው ምዕራፍ 9 ላይ በሚመጣው ዘመን ግን የወደቀችውን የዳዊትን ድንኳን እንደገና አነሳታለሁ አለ። እግዚአብሔር በዘመን መካከል የዳዊትን ድንኳን ናፈቀ። እግዚአብሔር አመፀኞች ሲበረክቱ፣ ጨለማ ፍትሐዊነት በምድር ላይ ሲጎል እግዚአብሔር አንድ ነገር ናፈቀው። ምን ናፈቀው እግዚአብሔር? የዳዊት ድንኳን ናፈቀኝ አለ እግዚአብሔር። ምን ማለት እንደሆነ ትንሽ ገፋ አድርጌ መለስ ምናምን እያልኩ ላሳያችሁ እንድንግባባ፣ ጥቅስ ብቻ ይዘን እንዳንወጣ ምን እንደሆነ ሁላችን እንዲገባን የመልእክቱ መንፈስ። በመጽሐፍ ቅዱሳችን ላይ ታውቃላችሁ እግዚአብሔር ድንኳን ስራልኝ ብሎ የመረጠው አንድ ሰው ነው፣ ሙሴ ነው። በሰጠው ራእይ መሰረት ሙሴ በጥንቃቄ የእግዚአብሔርን የማደሪያ ድንኳን እንደሰራ መጽሐፍ ይነግረናል። ሌላ ያዘዘው ማንም ሰው የለም። እግዚአብሔር የሚያውቀው ድንኳን አንድ የሙሴ ድንኳን ነው። ያ የሙሴ ድንኳን የመገናኛ ድንኳን ይባላል። በምድር እግዚአብሔርና ሰው ብቻ የሚገናኙበት ሌላ ምንም ቦታ አልነበረም። እግዚአብሔር ሙሴን ሊያወራው ለእስራኤል ያለውን የልቡን ሐሳብ ሊናገር ሲፈልግ እግዚአብሔር የሚወርድበት፣ ሙሴ የሚገባበት፣ የእግዚአብሔርና የሰው ተቀጣጥረው የሚገናኙበት ስፍራ የመገናኛ ድንኳን ብለህ ጥራው አለው። እግዚአብሔር በሰጠው ትእዛዝ መሰረት፣ በራእይ ባየው ትእዛዝ መሰረት በጥንቃቄ የሰራት የሙሴ ድንኳን ሶስት ክፍሎች አሏት። የሙሴ ድንኳን አደባባይ፣ ቅድስት እና ቅድስተ ቅዱሳን ተብሎ ለሶስት በተከፈለ እርከን በጥንቃቄ በእግዚአብሔር በተሰጠው ዲዛይን መሰረት የተሰራች የሙሴ ድንኳን። ገና አደባባዩ ላይ ስትገቡ በአደባባዩ ላይ መጀመሪያ የሚገኘው ከነሐስ የተሰራው የመሰዊያ ስፍራ ነው። አምስት አይነት መስዋዕት ያቀርባሉ። ከዚያ በዛ መስዋዕት ላይ አራት ቀንዶች አሉት። ቀንዶቹን ደም እየቀቡ ለእግዚአብሔር አምስቱን መስዋዕት ይሰዋሉ። በዚያው አደባባይ ላይ መታጠቢያ አለ። ታጥበው ከአቧራቸው ከደማቸው ራሳቸውን አንጽተው ካህናት በብዙ ንጽህናና ጥንቃቄ፣ ከኔ ጋር ናችሁ?
በጣም በጥንቃቄ፣ እንደተሰማኝ አይደለም፣ እንደተመቸኝ አይደለም፣ በብዙ ጥንቃቄና ንጽህና የቅድስቱን መጋረጃ፣ ቅድስቱ ለሁለት የሚከፈል መጋረጃ አለው። የቅድስቱን መጋረጃ ለሁለት ከፍለው ወደ ቅድስቱ ይገባሉ። ቅድስቱ ውስጥ ሲገቡ ሶስት ነገር አለ። አንደኛ ሰባት ጣት ያለው መቅረዝ አለ። ሁለተኛ የህብስት ሰሃን አለ፣ table ኡ አለ፣ ህብስት የሚቀመጥበት። ከዚያ የወርቅ ማጠኛው አለ። መቅረዙ ሰባት ጣት አለው። ዘወትር የማይጠፋ እሳት በላዩ ላይ ይነዳል። ይህንን ምሳሌ የሰጠው እግዚአብሔር ነው እና ያ እሳት ከሰፈር በተለኮሰ እሳት የማይነድ ነው። እግዚአብሔር አንዴ በሲና ተራራ ላይ ካነደደው እሳት ሙሴ ወስዶ የለኮሰው የመቅረዝ እሳት ነው። የካህናቱ አገልግሎት እሳቱ ዘወትር እንዳይጠፋ ሁልጊዜ ጠዋት ማታ እየገቡ ዘይቱን መቀየር ነው። ምን ችግር አለው ብሎ ከምድጃ ላይ መለኮስ አይችልም። የአሮን ልጆች በአንድ ወቅት እንደዚያ ሞክረው እግዚአብሔር ቀስፏቸዋል። እግዚአብሔር ሲወርድ በሲና ተራራ ላይ ከነደደው እሳት ተቀንሶ የተለኮሰ የመለኮት እሳት ነው። ስለዚህ ያን እሳት እንዳይጠፋ ሁልጊዜ ያነዱታል። ለዚያ ነው የእግዚአብሔር ቃል ሲናገር እሳቱ እንዳይጠፋ ይላል እኮ። አንድደው ሁሌ እሳቱ የመንፈስ ቅዱስ ምሳሌ የሆነው። ከዚያ የህብስት ገበታ አለ፣ 12 ቂጣ ያለው፣ ስድስት ስድስት የሚደረደር፣ በየ24 ሰዓቱ ካህናቱ ብቻ የሚበሉት። ዳዊት አንዴ ርቦት ታስታውሳላችሁ። ርቦት ሊበላ ሲፈልግ አቤሜሌክን ሲጠይቀው ካህናት የሚበሉት እንጀራ ብቻ ነው ያለው ያለው ይሄ 12 ቂጣ ነው። ካህናት ብቻ በየአራት ሰዓቱ እየተቀያየሩ የሚበሉት ቂጣ አለ። የዕጣን ማጠኛ እና ቤቱን በጭስ የሚሞላ ያ ማጠኛ አለ። ከዚያ በኋላ ይሄ ካለፍን በኋላ ቅድስተ ቅዱሳን ውስጥ ስንገባ የቅድስተ ቅዱሳኑ መግቢያ ልክ እንደ ቅድስቱ መግቢያ ተከፍቶ የሚገባ አይደለም። በጣም ስሙኝ ወዳጆቼ፣ ዘው ተብሎ የሚገባ አይደለም። በቃ ዝም ብሎ የሚገባ አይደለም። የቅድስተ ቅዱሳኑ መግቢያ በድፍን መጋረጃ የተሰራ ነው። አንድ ወጥ መጋረጃ ሆኖ የተሰራ ነው። እግዚአብሔር ለሙሴ ስርዓትን ሲሰጠው ምን አለው? በላዩ ላይ ሁለት ኪሩቦችን ንደፍበት አለው። ኤደን ገነት ጋር ወሰደው። አዳም እግዚአብሔርን በድሎ ከኤደን ገነት ሲወጣ ወደ እግዚአብሔር ዓለም፣ ወደ እግዚአብሔር ሕልውና እንዳይመለስ ኪሩብ ግራና ቀኝ በደጅ ላይ እንደቆሙት አሁንም በዚህ የቅድስተ ቅዱሳን መጋረጃ ላይ ሁለት ኪሩቦችን ዝጋ አስቀምጥና በዓመት አንድ ጊዜ፣ ያም የታደለ ሊቀ ካህን፣ በሕይወት ዘመን አንድ ሰው ነው በዓመት አንዴ ወደ ክብር የሚገባው። ሌላውስ በፍጹም ሊገባ አይችልም። ካህናት ራሱ ዘው ብሎ መግባት አይችሉም። በዓመት አንዴ የስርየት ቀን ዮም ኪፑር የሚባለው ቀን ላይ አይሁድ በሙሉ ከምድር ዙሪያ ተሰብስቦ የሚያከብራት ትልቁ የመንጻታቸው ቀን ላይ ሊቀ ካህኑ በብዙ የመንጻት ፍርሃት ውስጥ ሆኖ አጎንብሶ ከመጋረጃው ስር ሾልኮ ወደ ቅድስተ ቅዱሳኑ ይገባል። ምን አለ በቅድስተ ቅዱሳን? የእግዚአብሔር ክብር አለ። የእግዚአብሔር ክብር ማደሪያ የሆነው ታቦት አለ። በታቦቱ ላይ መክደኛ አለ። መክደኛው የስርየት መክደኛ ይባላል። ያ የስርየት መክደኛ በሁለት ኪሩቦች የተሸፈነ ነው። ግራና ቀኝ የሚተያዩ፣ ወደ ታች ወደ ስርየት መክደኛው አቀርቅረው እያዩ ክንፋቸውን አገጣጥመው ካህኑ በታላቅ ጥንቃቄ ይገባል። ይዞት የገባውን የእንስሳ ደም በጣቱ ሰባት ጊዜ ወደ ስርየት መክደኛው መሃል ላይ በጣቱ እየረጨ ኪሩቡ ቀጥታ ይመለከታል። አሁን እግዚአብሔርን access ማድረግ የምትችለው ባቀረብከው ደም በኩል ነው ብሎ በትክክል ያንን መስዋዕት ማቅረቡን ካረጋገጠ፣ ሰባት ጊዜ ደሙን ከረጨ፣ ይህንን ስርዓት ከፈጸመ በኋላ የእግዚአብሔር ሻካይና ነው የሚለው፣ የእግዚአብሔር glory፣ የእግዚአብሔር የክብሩ ደመና በዚያች ቅድስተ ቅዱሳን ውስጥ ይገባና በኪሩቦቹ መካከል ላይ እግዚአብሔር ምን አለው? እኔ ሳናግርህ የማናግርህ በዚች በኪሩቦቹ መካከል ላይ ቆሜ አናግርሃለሁ እንዳለው እግዚአብሔር ይወርድና ሕዝቡን ይምራል፣ በረከት ይሰጣል።
መቼ መቼ? በዓመት አንዴ። ይሄ አገልግሎት እስከ መቼ ቀጠለ? እስከ ኤሊ ዘመን። አሁን በጣም በፍጥነት ወደ ትምህርቴ እየመጣው ነው እንዳላደክማችሁ። የኤሊ ዘመን ኤሊ ሊቀ ካህን ሸምግሎ ደክሞ አፍኒንና ፊንሐስ ያለ ፍርሃት እግዚአብሔርን እያገለገሉ በነበሩበት ዘመን የእግዚአብሔር ታቦት በጦር ሜዳ ምን አረገ? ተማረከ። ከዚያ ምን አለች? በወለደች ጊዜ ታቦት ተማረከ ብቻ አይደለም ያለችው፣ ክብር ከእስራኤል ለቀቀ። የሆነ object አይደለም የሄደው፣ የሆነ አራት ማዕዘን ዕቃ አይደለም የሄደው፣ Glory እስራኤልን በምድር ዙሪያ ካሉ ሕዝብ ሁሉ የሚለያት ክብር ከእስራኤል ምን አረገ? ለቀቀ አለች። ኤካቦድ አለች። ኤካቦድ አለች። በፊልስጤማውያን ሰፈር 7 ወር ቆየ የእግዚአብሔር ታቦት። በዳጎን የመስዋዕት ቤት ውስጥ 7 ወር የእግዚአብሔር ታቦት ያለ ካህን፣ ያለ መስዋዕት፣ ያለ ማንም ተሟጋች የእግዚአብሔር ታቦት ራሱ ድል እያደረገ እያሸነፈ በፊልስጤማውያን ምድር ላይ አስጨንቋቸው በታላቅ ክብርና በታላቅ ስርዓት አድርገው የእግዚአብሔርን ታቦት በጊደር ላይ አስቀምጠው ወደ እስራኤል ድንበር ለቀቁት ይላል የእግዚአብሔር ቃል። እና መቅሰፍቱ ከነሱ ለቀቀ። የእግዚአብሔርን ታቦት ተሸክሞ የነበረው ጊደር መጣና ወደ አቢዳራ ወደሚባል አንድ እስራኤላዊ ወደ ሆነ ሰው ቤት ውስጥ እንደገባና ለ20 ዓመት የእግዚአብሔር ክብር በአንድ ግለሰብ ቤት ውስጥ እንደተቀመጠ ሁለተኛ ሳሙኤል ምዕራፍ 5 ምዕራፍ 6 ይነግረናል። ለ20 ዓመት በሙሉ የእግዚአብሔር ክብር፣ ለአገር የሚበቃ የእግዚአብሔር ክብር፣ ለምድር የሚበቃ የእግዚአብሔር ክብር፣ በጦርነት የሚያሸንፉበት የእግዚአብሔር ክብር፣ ዘመናትን የሚሻገሩበት ሞገስ የሚሆናቸው የእግዚአብሔር ክብር ተረስቶ ማለት እኮ ነው። ሳኦል በንግስናው ዘመን እስኪ የእግዚአብሔር ክብር ወዴት ነው? ያለ እግዚአብሔር ክብር እኮ እየመራው ስለሆነ ነው ዘመኔ የስደት የመከራ የሆነው ብሎ የእግዚአብሔርን ክብር ፍለጋ አልወጣም። ሳኦል ዳዊትን በማሳደድ busy ነበረ። የእግዚአብሔርን ታቦት የት ነህ ብሎ አልፈለገውም። ክብሩን አልፈለገም። የእግዚአብሔርን መገኘት አልፈለገም። ሁለተኛ ሳሙኤል ምዕራፍ 6 ላይ ግን ዳዊት ምዕራፍ 5 ላይ ወደ ንግስና መጣ፣ ተሾመ። ዳዊት ወንበሩን ያዘ፣ ሳኦል ሞተ። አሁን ዳዊት መንግስት አማረለት፣ ቤት አማረለት፣ ኑሮ አማረለት። ከጫካ ወጣ፣ ከዋሻ ውስጥ ወጣ፣ አረፈ። ዳዊት ተዘልሎ የሚቀመጥበት ዘመን ላይ ምዕራፍ 6 ላይ አንድ ህዝብ መጣና ለዳዊት ለአንተ የሚመጥን ቤት እንስራልህ አሉና የተጠረበ ያማረ ቤት ለዳዊት ሰሩለት። ሁለተኛ ሳሙኤል ምዕራፍ 5 ላይ ዳዊት ሁለተኛ ሳሙኤል ምዕራፍ 6 ላይ ባማረ ከዝግባ በተሰራ አልጋ ላይ የዝሆን ቀንድ ባለው በሚመች አልጋ ላይ ተኝቶ ምን እንዳለ ታውቃላችሁ? እኔ ባማረ ቤት ውስጥ እኖራለሁ፣ የእግዚአብሔር ክብር ግን ማደሪያ መኖሪያ አጥቶ ይንከራተታል አለ። እግዚአብሔር በሌለበት፣ የእግዚአብሔር ክብር በሌለበት palace ምን ያደርግልኛል? መብላት፣ መጠጣት፣ ማጌጥ ምን ያደርግልኛል? በእድሜ መርዘም ከሆነ ከኔ የቀደመው ሳኦል 38 ዓመት ያለ ታቦት፣ ያለ እግዚአብሔር ክብር፣ ያለ እግዚአብሔር ሕልውና አሳዳጅ ገዳይ ሆኖ እንደ ውሻ ሞቶ ነው ያየሁት። የእግዚአብሔር ክብር የሌለበት ንግስና ምን ያደርግልኛል? አቤት ምን ያደርግልኛል? እና አለ ዳዊት ሁለተኛ ሳሙኤል ምዕራፍ 6 ላይ 30,000 ሰው መረጠ። 30,000 ሰው። አይገርማችሁም? የዳዊት ቅናት፣ ለእግዚአብሔር ክብር ያለው ናፍቆት፣ የሚበላ አላነሰውም። ንቀት የጠገበ ዳዊት፣ ሶስት ጊዜ ከሞት ያመለጠ ዳዊት፣ በብዙ የህይወት ውጣ ውረድ ውስጥ ያለፈ ዳዊት ዛሬ ሁሉ ሞልቶለት አምሮበት በተቀመጠ ሰሞን የእግዚአብሔርን ክብር አልረሳም። በአባቶቻችን ዘመን ያልፈለግነውን የእግዚአብሔርን ታቦት ኑ እንፈልግ አለና ስንት ሰው መረጠ? 30,000። 30,000 አይሁዳዊ ሰበሰበ። በአቢዳራ ቤት ያለውን የእግዚአብሔርን ታቦት እንሂድና እናምጣው አለ ዳዊት። 30,000 ሰው መረጠ፣ መረጃ ሰበሰበ። እንዴት ተደርጎ ነው የእግዚአብሔር ታቦት የሚንቀሳቀሰው ሲል የፊልስጤም ሰዎች እንዴት አድርገው እንደወሰዱት ሰምቷል። በጊደር ላይ አድርገን እናምጣው አለና ዳዊት የእግዚአብሔርን ታቦት በአቢዳራ ቤት 20 ዓመት ሲኖር ካህን ሆነው እንዲያገለግሉ እነ አላዛርና እነ ኦዛ ተቀብተው 20 ዓመት የእግዚአብሔርን ታቦት ያገለግሉ ነበረና እነ ኦዛና እነ አላዛርና እነ አብያ የሚባሉ ሶስት ልጆቹ በጣም የእግዚአብሔርን ታቦት ለምደውታል። 20 ዓመት ቤታቸው ስለኖረ እና በዓመት አንዴ በስስት ካህኑ ብቻ የሚያየውን ታቦት እነሱ 20 ዓመት ሙሉ ገጭ ብሎ የእግዚአብሔር ታቦት ቤታቸው ላይ ተቀምጦ ለምደውታል። እና ዳዊት ችግር የለውም እኛ እናመጣዋለን አሉና አብያ ከፊት ከፊት፣ ኦዛ ከጊደሩ አጠገብ ሆኖ የእግዚአብሔርን ታቦት ከላይ አድርገው እንደ ቀላል ነገር የእግዚአብሔርን ክብር በጊደር ላይ አስቀምጠው ሲወስዱት በሆነ አውድማ ላይ ሲደርሱ ፋነኑ ይላል። በላያቸው ላይ ያለውን የእግዚአብሔርን ክብር መሸከም አልቻሉም። በላያቸው ያለው ሰማይና ምድርን የሚያጋጥም የእግዚአብሔር ክብር ነው። ደነበሩ። ከዚያስ ምን ሆነ? ኦዛ ምን አለ? It's okay አለ፣ ችግር የለውም እኔ ደግፈዋለሁ ብሎ እጁን ዘርግቶ የእግዚአብሔርን ታቦት ደገፍ ሲያረገው ተግባሩ ቅን ቢሆንም እግዚአብሔር ልቡን አይቶት በድፍረት ይህንን አድርጓልና ብሎ ኦዛ ተሰበረ ይላል የእግዚአብሔር ቃል። ቦታው ምን ተባለ? የኦዛ ስብራት። ዳዊት ፈራ ይላል የእግዚአብሔር ቃል። የእግዚአብሔር ታቦት ወደ እኔ እንዳይመጣ ብሎ ዳዊት ፈራ እና በቃ ባለበት ቦታ አቢዳራ በተባለው ሰው ቤት ውስጥ ይግባ ተባለና መንገድ ተቀይሶ አቢዳራ ቤት ውስጥ ገባ። ዳዊት ወደ ከተማው ተመለሰ። 20 ዓመት በአሚናዳብ ቤት ውስጥ ተቀምጦ ምንም አይነት ተአምር ያልሰራው የእግዚአብሔር ታቦት የአሚናዳብን ልጅ ነው መጨረሻ ላይ እንደውም ለውለታ ገሎበት የወጣው። አይገርማችሁ? አያያዙ እኮ ነው። አያያዙ የእግዚአብሔር ታቦት ሲወጣ ቤቱን ባርኮ አትረፍርፎት አልወጣም። እንኳን አገለገልከኝ ብሎት አልወጣም። 20 ዓመት አገልግሎት፣ 20 ዓመት በቤቱ አስቀምጦት የሚመጥነውን ክብር አልሰጠውም። አያያዙ ልክ አልነበረም። አቢዳራስ የጌት ሰው ነው። ጌት ማለት የጎልያድ ሀገር ነው፣ አህዛብ ነው። የእግዚአብሔርን ታቦት አያውቀውም። በቤቱ ግን ታቦት አያያዝ ይችላል። ለታቦት የሚገባውን ክብር እየሰጡ ማኖር ይችላል። ወር 1፣ ወር 2፣ ወር 3 ላይ የአቢዳራ ቤት radically ተቀየረ። አንብባችኋል። ለዛ የሚለው እግዚአብሔር አቢዳራንና ቤቱን ልጆቹን ባረካቸው። ዳዊት በኢየሩሳሌም በጽዮን ከተማ ሆኖ ሰማ። ለካ የእግዚአብሔር ታቦት የሚገል ብቻ አይደለም። ለካ የእግዚአብሔር ታቦት የሚሰብር ብቻ አይደለም። ለካ የእግዚአብሔር ታቦት የሚባርክ ነው። ይህንን ባርኮትማ ወስጄ ለአንድ ቤት ብቻ ሳይሆን ለምድር ሁሉ አደርገዋለሁ አለና ዳዊት እንደገና ልቡን አነሳሳ። እንዴት አድርጌ ነው የእግዚአብሔርን ክብር ወደ ኢየሩሳሌም የምመልሰው? እስኪ ሕጉ ይምጣና ይነበብ አለ። እስኪ የእግዚአብሔር ቃል ምን ይላል? አባቶቻችን እንዴት ነው ታቦት የተሸከሙት ብሎ የሕጉን ቃል ማንበብ መመርመር ጀመረ። ለካ እኔ እንደፈለግኩ አይደለም የማገለግለው እያለ እኮ ነው ዳዊት። እኔ እንደፈለግኩ አይደለም የምሸከመው። ቅን ቢሆንም፣ ተግባሬ ትክክል ቢሆንም፣ አሸካከሜ ትክክል ካልሆነ ክብር ወደ እኔ ቤት አይመጣም። እና እንዴት ነው እስኪ የምሸከመው? እንዴት ነው የእግዚአብሔርን ታቦት ወደ ቤቴ የማመጣው ብሎ ዳዊት የሕጉን መጽሐፍ ሲያነብ ሕጉ ላይ ለካ አለ። ታቦት በመሎጊያ በአራት በተቀደሱ ካህናት ግራ ቀኝ ፊት ኋላ አራት ካህናት ተሸክመውት ስድስት እርምጃ በሄደ ቁጥር ጊደር እየታረደለት በፊቱ የሚመጥን መስዋዕትና አምልኮ ሽብሸባ እየተሰጠው ነው ታቦት የሚንቀሳቀሰው። ዳዊት ይህንን አነበበ። ስለዚህ ከሴሎ፣ ሴሎ ማለት የሰለሞን ማነው የሙሴ ድንኳን ያለው በሴሎ ነው፣ በገባዖን። እስካሁን ድረስ መስዋዕቱ ቀጥሏል። ዳዊት የነገሰው በጽዮን ነው። ስለዚህ በሴሎ ሄደና ብዙ ካህናትን አስመጣ። አራቱን ቀደሳቸውና በመሎጊያ አድርጎ የእግዚአብሔርን ታቦት ተሸክመው ወደ ኢየሩሳሌም ወደ ጽዮን ተራሮች እንዲያመጡ ስድስት እርምጃ በሄደ ቁጥር መስዋዕት እየተሰዋለት ዳዊት እንደዛ ቀን አምልኮ አያውቅም። ሜልኮል በመስተዋት አይታ ምን አይነት የተናቀ ሰው ነው ብላ እስኪዋረድ ድረስ እርቃኑን ይላል ኤፉድ ለብሶ ልክ እንደ አንድ ተራ ሰው ዳዊት በእግዚአብሔር ታቦት ፊት በሙሉ ኃይሉ ይላል የእግዚአብሔር ቃል፣ በሙሉ ኃይሉ እየተንከባለለ የእግዚአብሔር ክብር ወደ ኢየሩሳሌም ተመለሰ። እስኪ ጩሁና አሜን በሉኛ። አዎ፣ በአንዳንዶቻችሁ ቤት ላይ በሚመጣው ዘመን እንደዚህ ነው የሚሆነው። እኔ ዝም ብዬ የምጮህ ሰባኪ አይደለሁም። ዳዊት የሚመጥነውን ክብር እየሰጠ፣ የኔ አምላክ የሚመጥነው ክብር ይሄ ነው የሚለውን የሚመጥነውን ክብር እየሰጠ ወደ እግዚአብሔር ከተማ ወደ ጽዮን የእግዚአብሔር ክብር ተመለሰ። ሁለተኛ ሳሙኤል ምዕራፍ 6 ቁጥር 17። አሁን ጥያቄው ታዲያ የእግዚአብሔር ታቦት የት ነው መሄድ ያለበት? የመልእክቴ ዋና ሐሳብ ይሄ ነው። የት ነው መሄድ ያለበት? ወደ ሴሎ። ሴሎ ምን አለ? የሙሴ ድንኳን። በሙሴ ድንኳን ያለ ታቦት እየኖረ ያለ ድንኳን ነው። ከኔ ጋር ናችሁ? በዚያ እኮ የእግዚአብሔር ታቦት የለም። ስርዓቱ የቀጠለ ያለው በቅድስተ ቅዱሳን ውስጥ ታቦት የለም። አንድ ታቦት ነው እስራኤል ያለው እንጂ በቃ replica የለውም። እዚህ forged ና original የለውም እኮ፣ አንድ ታቦት ነው። ዳዊት ያዘውና በዳዊት ድንኳን ውስጥ አስገባው የሚል ቃል አለ። በተዘጋጀለት፣ ሁለተኛ ሳሙኤል ምዕራፍ 6 ቁጥር 17፣ ዳዊት በተከላት ድንኳን ውስጥ አመጣና የእግዚአብሔርን ታቦት አስቀመጠ። ካህናት መጡና ታቦቱን አምጣ አሉት ዳዊትን። ነዋ ትክክል ነው። እኛም ብንሆን እንደዛ ነው የምናደርገው። አምጣ ታቦቱን። ታቦቱ መሄድ ያለበት የት ነው? ወደ ሴሎ፣ ወደ ሙሴ ድንኳን፣ ቅድስተ ቅዱሳን ውስጥ እንዲቀመጥ። ዳዊት ምን አለ? አልሰጥም አለ። አይሆንም አለ። እኔ በሴሎ በገባዖን በዓመት አንዴ ያውም የማላየውን በደጅ በጎን ቆሜ እንደው ለማየት በሕይወት ዘመን አንዴ እንኳን እድል የማላገኝለትን የእግዚአብሔርን ታቦት በሴሎ በሙሴ ድንኳን ውስጥ ቅድስተ ቅዱሳን ውስጥ ሄዶ እንዲቀመጥ አይሆንም አለ። እግዚአብሔር ሆይ ቤት ልስራልህና በጽዮን ደጅ ላይ ተቀመጥ አለው። ዳዊት እኛ ያልገባን የአዲስ ኪዳን መገለጥ ውስጥ የኖረ ሰው ነው። By the way፣ ቤት ልስራልህ አለው እግዚአብሔር። ቤት ልስራልህና በዚህ በኢየሩሳሌም ከተማ ከእኔ ከመንግስቴ አጠገብ ተቀመጥ አለው። በጽዮን ልጅ ደጆች ላይ ተቀመጥ አለው። የእኔ መንግስቴ ውበት የሚኖረው፣ ህይወት የሚኖረው፣ ትርጉም የሚኖረው አንተ ከእኔ ጋር ስትሆን ነው እና ቤት ልስራልህ አለው። እግዚአብሔር ደግሞ ምን አለው? አይ አንተ ቤት አትሰራልኝም፣ የደም ሰው ነህ። ልጅህ ሰለሞን ግን በዚች ከተማ በኢየሩሳሌም ቤት ይሰራልኛል ሲለው ዳዊት አሁንስ ተስፋ አይቆርጥም። ተስፋ ቆርጦ ካህናትንና ታቦቱን ወደ ኢየሩሳሌም ወደ ሴሎ አይልክም። No አለ ዳዊት። ለልጁ ለሰለሞን ለቤተ መንግስት ስራ የሚበቃውን ሀብት በሙሉ ሰበሰበ። 40 ዓመት ዳዊት በነገሰባቸው ዘመናት በሙሉ የእግዚአብሔር ክብር በዳዊት ዙፋን አጠገብ በተተከለለት ድንኳን ውስጥ ኖረ። መጽሐፍ ቅዱስ ውስጥ ከዚህ ከመስቀሉ ቀጥሎ ከዚህ የሚደንቀኝ ነገር ሌላ የለም። እግዚአብሔር አይቶ ዝም አላለም። እኔ ካሁን ካሁን እግዚአብሔር ሊቆጣ ነው፣ ካሁን ካሁን እግዚአብሔር ሊበሳጭ ነው፣ ሕጌ ተጣሰ፣ ትእዛዜ ተጣሰ ብሎ እግዚአብሔር በዳዊት ላይ ሊፈርድ ነው ስል እግዚአብሔር ዝም አላለም። እግዚአብሔር አይቶ እንደውም ምን አለ? መዝሙር 78 ላይ በጽዮን ያለውን ማደሪያዬን ወደድኩት አይልም እግዚአብሔር ጭራሽ። አይገርማችሁ? ካሁን ካሁን እግዚአብሔር ተቆጣ፣ ካሁን ካሁን እንደ ኦዛ ቀሰፈው ስል ዳዊት ታቦት ይዞ አልሰጥም አለ እኮ። በቃ አልሰጥም አለ። የእግዚአብሔር ታቦት ከሌለ፣ በዓመት አንዴ ድንኳን ውስጥ ተሸሽጎ የተደበቀ የማላየው ክብር ምን ያደርግልኛል? አጠገቤ ከሌለ ምን ያደርግልኛል? በተናቀበት ዘመን ፈንታ የሚመጥነውን ክብር እየሰጠው አጠገቤ ነው ማኖረው ብሎ ዳዊት እምቢ አለ። ካህናቱን ጠራቸው። ሁለተኛ ዜና ምዕራፍ 16 ላይ ካህናትን በሙሉ ሰበሰበና እናንተ በሴሎ ለእግዚአብሔር የሚመጠነውን አምልኮ አቅርቡለት፣ መስዋዕት አቅርቡለት። የሙሴን ድንኳን መከልከል፣ ማቆም፣ ማቋረጥ አልችልም። ኃጢአት እንደቀጠለ ነው፣ መስዋዕት መደረግ አለበት። እኔ ግን የእግዚአብሔርን ታቦት በድንኳኔ ይዤ 4000 የአሳፍ መዘምራንን መለመለ። ምን ጉድ ነው ዳዊት! 4000 መዘምራን ሰበሰበ። አሳፍና ወንድሞቹን ቀደሳቸው፣ አገልጋዮች አድርጎ መረጣቸው። ከዚያስ ምን አረገ ዳዊት? በዳዊት ድንኳን የማይቋረጥ የ24 ሰዓት በሳምንት የ7 ቀን በዓመት የ365 ቀን አምልኮ በዚያች ድንኳን ውስጥ እንዲቀጥል ዳዊት አደረገ። አይገርማችሁም? አይገርማችሁም እናንተ ወዳጆቼ? በዓመት የማይቋረጥ 40 ዓመት ሙሉ የአሳፍ ስራ ይሄ ነው። በመቅደሱ 24 ሰዓት 4000 ዘማሪዎች እየተፈራረቁ በታቦቱ ፊት የሚገባውን ክብር ያሳርጋሉ። መዝሙር ለምን 150 ምዕራፍ ሆኖ ረዘመ ካላችሁ በክብር ውስጥ የተዘመረ መዝሙር ስለሆነ ነው።
እኛ የመጀመሪያውን ዘምረን ሁለተኛውን ለመዘመር አቅም እናጣለን። የአሳፍ ዘማሪዎች 40 ዓመት ነው የዘመሩት። 40 ዓመት ይዘመራሉ? አዎ ይዘመራል። 40 ዓመት 24 ሰዓት ከጠዋት እስከ ማታ በውድቅት ሌሊት እግዚአብሔር በከበረበት በዚያች የዳዊት ድንኳን ውስጥ የማያቋርጥ አምልኮ፣ የማያቋርጥ ሕልውና፣ የማያቋርጥ የእግዚአብሔር presence ድንኳኑን ሞልቶት ዳዊት 40 ዓመት አዘመረ። 40 ዓመት፣ 40 ዓመት። ዳዊት ሞተ። ነገር ልጨርስ። ዳዊት ሞተ፣ ሰለሞን አልመጣም። እግዚአብሔር የዳዊትን ድንኳን ይወዳታል። ለምን? ምስጋና ትወዳለህና ይላል እኮ ዳዊት። አውቀዋለሁ፣ አንተ ለምን እንዳልቀሰፍከኝ አውቀዋለሁ ይላል ዳዊት። ሕግህን ጥሼ ታቦት አግቶ እኮ ነው normally ዳዊት ታቦት አግቶ ይዞ በእኔ ቤት ነው የሚኖረው ብሎ የእግዚአብሔርን ታቦት አልለቅም ብሎ ይዞ ለምን እንዳልገደልከኝ አውቃለሁ። መዝሙር 65 ላይ ምን እንደሚል ታውቃለህ? አንተ ምስጋናን ትወዳለህ፣ ቀንድና ጥፍር ካበቀለ እንስሳ ይልቅ አንተ ምስጋና ትወዳለህ። እግዚአብሔርን አውቆታል፣ ተረድቶታል ዳዊት። አንተ ምስጋና ትወዳለህ፣ ምስጋና የሚሰዋ ያከብረኛል ብለሃል። በዳዊት ድንኳን ሌላ ምንም የለም፣ ምስጋና፣ አምልኮ የሚመጥንህ ክብር ነው ያል ክብር የወረድከው ስለተመሰገንክ ነው። ሰለሞን አልመጣም፣ መቅደስ አልሰራም። ሰለሞን ትልቅ መቅደስ ሰራ፣ ወርቃማ መቅደስ glorious የሆነ ሰራ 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 ሰራና ሰለሞን ትልቅ ግንብ ሰራ። ወይኔ ሰለሞን ዘጋው። ሰለሞን የምህረትን ደጅ ምን ብሎ ጻፈ? አሕዛብ ከዚህ ማለፍ አይችሉም ብሎ ጻፈ። የእግዚአብሔርን ታቦት ወሰደና የሰለሞንን የሙሴንና የዳዊትን ድንኳን አጋጠመውና የእግዚአብሔርን ታቦት በቅድስተ ቅዱሳን ውስጥ አስገባው። በኪሩብ ባለ መጋረጃ ዘጋው። አሕዛብ ከአደባባይ ማለፍ እንዳይችሉ የጥልን ግድግዳ በመካከል ዘጋው ሰለሞን። እናንተ ሰለሞን ዘጋው። በዳዊት ድንኳን አይሁድ ብቻ አልነበረም የሚገባው። መዝሙረ ዳዊትን ስታነቡ አሕዛብ የሚል ቃል ለጉድ ነው የምታገኙት። ኑ እናንተ አሕዛብ እያለ ዳዊት ይጣራል። ኑ በእግዚአብሔር ማደሪያ ኑ ዘምሩለት፣ ተቀኙለት። ዳዊት አልሰሰተም። በእግዚአብሔር ማደሪያ ፊት አሕዛብን ሁሉ ከቅርብ ከሩቅ ይጠራል። የዳዊት ድንኳን ማለት ያለ ልዩነት ሁለቱም ወገን እየመጣ ለእግዚአብሔር የሚገባውን መስዋዕት የሚሰጥበት ማንም ልዩነት የማያደርግበት የተወደደች ድንኳን ነበረች። ወደ አዲስ ኪዳን የምታመለክት ድንኳን ነበረች። ወደ መዳን የምትጠቁም ድንኳን ነበረች። ሰለሞን ዘጋው፣ ዘጋው ሰለሞን። አሁን እኛ ዝም ብለን of course ነው የምንለው። በክርስቶስ እኮ ስለተከፈተ ነው። የጥሉን ግድግዳ ስላፈረሰው እንደገና ወደ እግዚአብሔር ዓለም መግባት ስለተፈቀደልን እንጂ ገና ከትቦ አልተነሳንም ነበረ። ገና ከጨለማ አልወጣንም ነበረ። መድኃኔ ዓለም በማዳኑ ስራ በመካከል ያለውን የጥሉን ግድግዳ አፍርሶ የራቁትን አቅርቦ ሰላም ለሁሉ አውጆ የተዘጋውን መቅደስ ከፍቶ ጌታችን ኢየሱስ በመስቀል ላይ በሞተ ጊዜ መጋረጃው ለሁለት ተቀደደ አላለም? ያ ድፍን የነበረው የቅድስተ ቅዱሳን መግቢያ አይደለም አሕዛብን ማንም ሌላ ሰው ወደ ቅድስት እንዳይገባ የሚከለክለውን መጋረጃ በጌታችን ሞትና ትንሣኤ ቀዶ ወደ እግዚአብሔር ዓለም ወደዚያ መዳን መግባት እንድንችል አደረገን። ያለቀ ስራ ስላነበብን እኮ ነው ምንም የማይመስለን። ወደ ኋላ ስላነበባችሁ እኮ ነው የቀለለብን ወዳጆቼ። ሰለሞን ዘጋው፣ አሕዛብ ልባቸው ተሰበረ። ያኔ ነው የዳዊት ድንኳን ወደቀች የተባለው። መቼ ወደቀች የዳዊት ድንኳን? ዳዊት ሲሞት አይደለም፣ ሰለሞን ዘጋው። አሕዛብ ከዚህ ማለፍ አይችሉም ተባለ። ሐዋርያት ሥራ ምዕራፍ 15 ወደ አዲስ ኪዳን ልምጣና ልደምድም። ጠብ ሆነ። ሰዎች እየዳኑ ወደ እግዚአብሔር መንግሥት ሲጨመሩ ታስታውሳላችሁ። ሐዋርያት ሥራ የመጀመሪያው የቤተ ክርስቲያን council ነው። አሕዛብ አሁን በቁጥር እየዳኑ ሲመጡ በጣም አይሁድን የሚያቀነቅኑ ሰዎች መቃወም ጀመሩ። መዳን የለባቸውም አሉ። ዝግ ነው አሉ። ዝግ ነው፣ መግባት አይችሉም አሉ። እና ለሁለት ተከፈሉ። ከባድ ክርክር ሆነ። ከዚያ ብዙ ከተነጋገሩ በኋላ እነ ጳውሎስ አሉ እዚያ ጉባኤ ላይ መጨረሻ ላይ የቤተ ክርስቲያን አማድ የነበረው ያዕቆብ ታስታውሳላችሁ። በመካከል ቆመና ረዥሙን ስብሰባ ያሳጠረው በአሞጽ ምዕራፍ 9 ቁጥር 11 ነው። የነቢያት ቃል ከዚህ ጋር ይሰማማል አለ። እኛ አሁን የምናወራውና በዚያ የመከራ እግዚአብሔር በተናቀበት ዘመን ሕዝብን አስነሳለሁ፣ የዳዊትን ድንኳን እንደገና አስነሳለሁ የሚለው የነቢያት ቃል ይሰማማል አለና ይህንን ቃል ጠቀሰ። ያዕቆብ ነው ይህንን የጠቀሰው ምዕራፍ 3 ቁጥር 15 ላይ፣ ምዕራፍ 15 ቁጥር 15 ላይ ምን አለ? ምን አለ? የተጠሩት አሕዛብ ሁሉ ጌታን ይፈልጉ ዘንድ እመለሳለሁ፣ የወደቀችውን የዳዊትን ድንኳን እንደገና እሰራታለሁ፣ ፍርስራሿን እንደገና እሰራለሁ፣ እንደገናም አቆማታለሁ ብሎ እግዚአብሔር የተናገረው የወደቀችው የዳዊት ድንኳን እንደገና የምትነሳው በአሕዛብ መዳን ነው አለና ያዕቆብ አሕዛብ ያለ ከልካይ ወደ እግዚአብሔር መንግሥት መግባት እንደሚችሉ አረጋገጠ። የዳዊት ድንኳን ትንሽ ግልጽ ሆነልን አሁን ከመጀመሪያው የዳዊት ድንኳን። ታዲያ መልእክት ምንድነው ካላችሁኝ፣ እግዚአብሔርም በዚህ ዘመን ምናፈቀው መሰላችሁ? የዳዊት ድንኳን። እግዚአብሔር ይህንን መልእክት ሲሰጠኝ እንደዚህ ነው የተናገረኝ። የዳዊት ድንኳን እግዚአብሔር ናፈቀው። ጨርሻለሁ ወዳጆቼ፣ 3 ደቂቃ። የዳዊት ድንኳን ሁለት ናት። የዳዊት ድንኳን መለያዋ በምስጋና የተሞላች ድንኳን ናት። የዳዊት ድንኳን እግዚአብሔር በክልል በድንበር ተለክታ የነበረችውን ያችን ጠባብ የዳዊት ድንኳን በጌታችን በኢየሱስ ክርስቶስ ሞትና ትንሣኤ ወደ አንድ ግለሰብ አመጣው። እኛ አረገን ያ ድንኳን ማደሪያው እኔን አረገኝ ያ ማደሪያ። አሁን የምንወጥረው ድንኳን የለም። Even ይሄ ቤት አይደለም የዳዊት ድንኳን። የዳዊት ድንኳን እኔና አንተ ነን። ይሄ ለአምልኮና ለስብሰባ እንዲያመቸን የቀደስነው ስፍራ ሆነ እንጂ ወንድሜ እኔ ነኝ የዳዊት ድንኳን፣ አንተ ነህ የዳዊት ድንኳን። እግዚአብሔር በዚህ ዘመን መካከል የምናፈቀው የዳዊት ድንኳን ናፈቀኝ፣ የምኖርበት ማደሪያ ናፈቀኝ፣ የምከበርበት የሚመጥነኝ ክብር ያለው ልብ ናፈቀኝ አለ እግዚአብሔር። የእግዚአብሔር ናፍቆት ምንድን ነው? የዳዊት ድንኳን በአሞጽ ዘመን እንደተናቀበት፣ እግዚአብሔር እንደተዋረደበት፣ እንደሌለ በተቆጠረበት በዚያ ዘመን አነሳለሁ የዳዊትን ድንኳን እንዳለ ዛሬ ምድር ቅጥ ባጣችበት በዚህ ጨለማ ዘመን ላይ እግዚአብሔር የምናፈቀው የዳዊት ድንኳን። የዳዊት ድንኳን ምን አይነት ድንኳን ነው? በምስጋና የተሞላ ድንኳን ነው። 24 ሰዓት የማያቋርጥ አምልኮና ክብር የሚያገኝበት ድንኳን ነው። እግዚአብሔር በአመፀኞች መካከል የሚከበርበት ድንኳን ነው። እግዚአብሔር የለም በሚባልበት ዓለም ላይ መኖሩ የሚረጋገጥበት ድንኳን ነው። ለእግዚአብሔር የምሰጠው ገንዘቤ አይደለም ድንኳኑ። ለእግዚአብሔር የምሰጠው ሌላ ጉዳይ አይደለም። እኔ ነኝ የእግዚአብሔር ድንኳን፣ እኔ ነኝ የእግዚአብሔር ማደሪያ። እናንተ የእግዚአብሔር ቤት ደግሞም የክብሩ ማደሪያ እንደሆናችሁ አታውቁም ያለው ጳውሎስ ለዚያ ነው። የእግዚአብሔር መንፈስ በእናንተ እንደሚኖር የዳዊት ድንኳን እንደሆናችሁ አታውቁም ወይ ወዳጆቼ? ዳዊት ደጋግሞ ይህንን ይዘምራል። ደጋግሞ ይህንን ይናገራል። ዳዊት በዘመኑ ሁሉ ለእግዚአብሔር የሚገባውን የሚመጥነውን ክብር እየሰጠ እያመሰገነው የኖረበት እግዚአብሔር ዳዊትን እንደ ልቤ ያለው ለዚህ ይመስለኛል። የዳዊት ድንኳን የምስጋና ድንኳን ነው። ወደ ሕይወታችሁ ይሄ ምስጋና ይመለስላችሁ፣ ይመለስላችሁ። የእግዚአብሔርን ሀልወት በነገራችን ላይ እግዚአብሔር የሚገኘው በምስጋና ውስጥ ነው። ይህን ታውቃላችሁ። አምልኮ ኃይል ያለው ለዚያ ነው። በአንድ ልብ በቅዱሳን አምልኮ እግዚአብሔር ሲመለክ ሕይወታችሁ የአምልኮ የምስጋና ሲሆን የእግዚአብሔር presence የእግዚአብሔር መገኘት ሕይወታችሁን ይሞላዋል። ሁለተኛ የዳዊት ድንኳን የእግዚአብሔር presence የእግዚአብሔር ክብር የሞላበት ድንኳን ነው። እደነቃለሁ። ዳዊት ይህንን ደጋግሞ ይናገራል። አቤቱ የክብርህን ስፍራ የቤትህንም ማደሪያ የክብርህንም ማደሪያ ወደድኩኝ ይላል። የሰራዊት አምላክ ሆይ ማደሪያዎች እንደምን የተወደዱ ናቸው ይላል ዳዊት።
ይህንን መዝሙር ደጋግመን እንዘምረዋለን። ዳዊት ይህንን የሚዘምረው መቼ ነው? ለስራ ይወጣል። መንግስት የሚመራ ሰው ነው። አገር የሚመራ ሰው ነው። ሄዶ ብዙ ጉዳይ ፈጽሞ ይመጣል እና ይናፍቃል የእግዚአብሔርን አደባባዮች። ነፍሴ የእግዚአብሔርን አደባባዮች ትናፍቃለች ይላል ዳዊት። ዘመኑ ሁሉ በዚህ ራብና ናፍቆት የተሞላ ነው። የትርፍ ጊዜ ስራው አይደለም ጌታን ማምለክ። የትርፍ ጊዜ ስራው አይደለም ክርስትና። ነፍሴ የእግዚአብሔርን አደባባዮች ትናፍቃለች፣ ማደሪያዎች እንደምን የተወደዱ ናቸው ይላል። ለምን መሰለ? ዳዊት ወደ ድንኳኑ ሲገባ ድንኳን ውስጥ ያለው ድግስ አይደለም። ድንኳን ውስጥ ያለው ቡፌ አይደለም። Presence ነው ድንኳኑን የሞላው። እና ዳዊት ይገባና በዚያ presence ውስጥ ባለው ስራ፣ እንግዲህ ስራ አለው፣ መንግስት የሚመራ ሰው ነው። ገብቶ ዘምሮ አምልኮ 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 ሊወጣ ሲል በድንኳኑ ዙሪያ ያሉ ወፎችን ይመለከታል። አንብባችሁታል ይህንን መዝሙር። በማደሪያው ላይ ያሉ ወፎችን ይመለከታል። ከዛ ዳዊት ዘመረ። ምን አለ? በማደሪያ ዙሪያ በዘርፉ ጫፍ ላይ ያሉ ወፎች እንዴት የታደሉ ናቸው። እንደው ምነው ወፍ በሆንኩ አይነት እኮ ነው። በህልውና ውስጥ በኖርኩኝ። ይደብረዋል ዳዊት ከእግዚአብሔር ድንኳን ከመገኘት ውስጥ ወጥቶ እዚህ ቆሻሻ ዓለም ውስጥ መኖር ይደብረዋል። ክብርህ በህይወቴ ከሌለ ማመንዠክ ነው እኮ ህይወት። በቃ የሰው ልጅ ህይወት እኮ ማመንዠክ ነው። ቁርስ መብላት፣ ምሳ መብላት፣ እራት መብላት፣ አመታት ማስቆጠር፣ ሱፍ መልበስ፣ ከዛ ቢጃማ መልበስ፣ መተኛት፣ መነሳት። አቤት ምን አይነት አድካሚ ህይወት ነው ክብርህ ከሌለ። በኤዶሚያስ ምድረ በዳ ዳዊት ነፍሴ ባትበላ ባትጠጣ ምን ችግር አለ? ንጉሥ በወይን ጠጅ ደስ አይሰኝም አለ። አምላኬ አምላኬ ነፍሴ ወደ አንተ ትገሰግሳለች። በምድር ላይ መኖሬን ትርጉም የሚሰጠው፣ እናንተ የእግዚአብሔር ሰዎች አገልጋዮች፣ በምድር ያላችሁን ጥቂት ዘመን ትርጉም የሚሰጠው፣ የተቀመጣችሁበትን እግዚአብሔር የሰጣችሁን position ትርጉም የሚሰጠው፣ እድላችሁን ህይወት የሚሰጠው presence ነው፣ ህልውና ነው። ልጆቻችሁን የሚያለመልመው፣ በምድር ካለው ነፍስን ከሚያደርቅ እርኩሰት ቤታችሁን የሚያለመልመው ሚሊየን ገንዘብ አይደለም። በቤታችሁ ክብር ይምጣላችሁ። አቤት የእግዚአብሔር ሕዝብ አልገባንም እኮ። ክብር የሆነብን ነገር ሁሉ የሆነው ምክንያቱ ክብር የለማ። እኔ ናፍቃለሁ ይሄ ቤት በክብር ይሞላ። አሁን ይህንን የመሰለ ብዙ ገንዘብ፣ ብዙ ድካም፣ ብዙ ኃይል፣ ብዙ ዓመታት የፈቼ አዳራሽ ተሰርቶ እኔ ነፍሴ የምትቃትተው ይሄ ነው። ክብር ይምጣ፣ ክብር ይምጣ። አቤት ክብር ሲመጣ ወዳጆቼ፣ አቤት ክብር ሲመጣ ነፍሳችን የምትናፍቀው ክብር ነው። ነፍሳችን የምትናፍቀው ክብር ነው። ተሸክመነው የምንሄደው ክብር ነው። በገባህበት አብሮ የሚገባ ክብር ነው። በስፍራ በድንኳን የተወሰነ አይደለም። በልብህ ለዘላለም የሚኖር presence ክብር። ሁለተኛ ቆሮንቶስ ምዕራፍ 3 ላይ ጳውሎስ እኮ ጠቅልሎልናል። ጌታ ግን መንፈስ ነው። የጌታ መንፈስ ባለበት በዚያ አርነት አለ። እኛ ሁላችን በመጋረጃ በማይከደን ፊት፣ አሁን መጋረጃ የለም። አሁን ድንኳን የለም። አሁን የተተከለ ነገር የተወጠረ ድንኳን የለም። አሁን ድንኳኑ አንተ ነህ። በመጋረጃ በማይከደን ፊት የጌታን ክብር እንደ መስተዋት እያብለጨለጭን በዚች እንደ ማለዳ ጤዛ በሆነች የምድር ዕድሜ ላይ የልጁ የቀራንዮ መስቀል በልባችን ላይ ተስሎ የክርስቶስ መሆናችን አሕዛብ መስክረው መልኩ በእኛ ተንጸባርቆ ግሎሪው በእኛ ላይ ተገልጦ ማዳኑ በእኛ ላይ ተነግሮ በመጋረጃ በማይከደን ፊት የጌታን ክብር እንደ መስተዋት እያብለጨለጭን መንፈስ ከሚሆን ጌታ እንደሚደረግ ያንን የልጁን መልክ እንመስል ዘንድ ከክብር ወደ ክብር እንለወጣለን። ይሄ ክብር ወደ ሕይወታችን ይምጣ። ጸልያለሁ።